በተደጋጋሚ ተጨማሪ የሰው ኃይል እንፈልጋለን፣ ኑና መከላከያን አጠናክሩ፣ ኑና ፖሊስ አጠናክሩ ስንል ያልሰማ ጆሮ በፌስቡክ ቢጨው ኢትዮጵያን አይታደጋትም።
ኑ ግቡ፣ ማንም አይመጣም። ወኔ የለውም ሰው።
ያሰፈሰፈ ኃይል መኖሩ በግልጽ የሚነገር ነገር ስለሆነ በውስጥ ያሉንን ችግሮች በተቻለ መጠን በትብብር የሰው ሞት አደጋ፣ መፈናቀል ቀንሰን ዋና ዋና ጉዳይ ላይ ብናተኩር ይሻለናል።
በተለይ ወጣት እያለቀ ነው። በሁሉም መልኩ ሁሉን የሚጠቅም ድርድር ካልተደረገ ብልጽግና እንደ መንግስት መንግስት ሆኖ አይቀጥልም።
መላው ሀገር ወዳድ ዜጋ ከሀገር መከላከያ ጋር፣ ከፖሊስ ጋር፣ ከመንግስት ጋር በጋራ መቆም አለበት።
ደርግ 17 ዓመት ሙሉ ስለ ጦርነት እያወራ አንድ ቀን አገር ማልማት ሳይችል አብይ ይሄ ዕጣ ነው የሚደርሰ።
ጁንታው ጋር የነበረን የመጀመሪያ operation maximum 3 ሳምንት ነው የፈጀብን። ዩኒፎርም አለው፣ ቦታው ይታወቃል፣ በሁሉም አይነት ተኩሶች ይፋለማል። በ3 ወር ያስወገድነው ጁንታ ወደ ሽምቅና አርሶ አደር ጋር ተመሳስሎ ከቦታ ቦታ መሽሎክሎክ ሲጀምር ግን 3 ወርም ልናጠፋው አልቻልንም።
በዘር ፖለቲካ ጎራ ይዞ፣ በ church ጎራ ይዞ፣ በ comment ጎራ ይዞ፣ በመደገፍና በመቃወም ጎራ ይዞ ነው። ጎራ ይዘህ እግዚአብሔር እንዴት ይሰማሃል? እኔ እኮ የምነግርህ መጽሐፍ ቅዱስ የሚለው መጀመሪያ መስዋዕት ከማቅረብ በፊት፣ ከመጸለይ በፊት ከወንድም ጋር ያለውን ችግር ፍታ። ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያንና ኤርትራውያን፣ ተስፍሽ ነኝ ከ TST Information። ያው እንግዲህ የተለያዩ ቪዲዮዎች መፍትሄ ባንሆንም ነገር ግን ትንሽም ቢሆን ከዚህ ቪዲዮ በፊት በጣም ለመለያየታችን በጣም ትልቁን ነገር እየሰራ ያለው መንግስት ነው በሚል አንድ ቪዲዮ ሰርቻለሁ። Comment ኡን አየሁኝ። በጣም ብዙ ሰዎች እውነትነቱን በጣም በጣም እንድንቀራረብ ሳይሆን more እንድንራራቅ የሚያደርጉን ለገዛ ጥቅማቸው ለገዛ ከርሳቸው ሲሉ እነዚህ የመንግስት ሰዎች እንትናችንን አስፍተውታል የሚል ሀሳብ አቅርቤያለሁ። ብዙ ሰዎችም ተስማምተውበታል እና አንዳንድ ሰዎች ውስጥ ትንሽም ቢሆን ተጽዕኖ ፈጥረዋል። ምናልባት እኔ የምናገረው ነገር በጣም በጣም የብዙ ሰው ላይ ተጽዕኖ ይፈጥራል ብዬ አላስብም። ለሚሰሙኝ ሰዎች ግን እጅግ በጣም important ነው ማለት ነው። በጣም የሚገርም ነገር ልንገራችሁ። ይህንን ቪዲዮ የምትመለከቱ መንግስትንም ደግፉ፣ መንግስትንም ተቃወሙ፣ ማንም ሁኑ ማንም፣ ጾም ጸሎት ያዙ፣ እግዚአብሔር ወይ ምናምን በሉ። ከምር ነው የምነግራችሁ። አሁን የምነግራችሁን ነገር መንግስትም ካላደረገ፣ በጣም ወዳጅ የተባሉ መሀላችን ላይ ገብተው ይሄንን ካላደረጉ መቼም የብልጽግና መንግስት ተረጋግቶ አገር አይመራም። መቼም ይሄንን እውነት እያንዳንዳችሁ ታውቁታላችሁ። መቼም አገር ተረጋግቶ አይመራም። ወይ ኢህአዴግ whatever ወያኔ ለ27 ዓመት ምናልባት አንጻራዊ የሚባል ሰላም ዙሪያ ጠረፉን አስጠብቀው ከተሞችን አንዳንድ ቦታ ሰው invest ያደርጋል ምናምን ምናምን፣ ዲያስፖራው ቤት ይሰራ ምናምን ነበር። አሁን ዲያስፖራውን invest ብትለው ይፈራል። አንዳንዱ ቤቱን እየሸጠ አካባቢ ይቀይራል። አንዳንዱ ነገ ምን እንደሚፈጠር ማን ነው እስቲ ከእናንተ መካከል ገንዘብ ቢኖረው ኦሮሚያ ላይ ሄዶ invest የሚያደርገው ማን አለ? አሁን ባለሀብት የሆናችሁ ሰዎች እስቲ አዲስ አበባ ላይ invest አድርጉ ብትባሉ አሁን ታረጋላችሁ? አታረጉ። አማራ ክልል ላይ invest አድርጉ ብትባሉ በኢንቨስትመንት፣ በሆቴል፣ በቱሪዝም፣ በተለያየ ኢንዱስትሪ ማን ያረጋል? ማንም አያረግም። እናንተ ይህን ካላደረጋችሁ የውጭ ሰዎች ደግሞ ከኛ የባሰ ሄደው ገንዘባቸውን እሳት ውስጥ መጨመር አይቀርም። ስለዚህ ቀጣዩ የኢትዮጵያ እጣ ፈንታ ኢንቨስትመንት ከሌለ፣ ቱሪዝም ከሌለ፣ ሰላም ከሌለ፣ ስራ አጡ በእጥፍ ከጨመረ፣ ኑሮ ውድነቱ እየጋለ ከመጣ፣ ሰው የሚበላው ሲያጣ በዝርፊያ፣ በህገወጥ፣ በተለያየ ነገር ውስጥ ማለፉ አይቀርም። መንግስት ደግሞ ይሄንን handle ማድረግ ሲያቅተው handle ለማድረግ የኃይል እርምጃ ሲጠቀም የባሰ ምን እየሆነ ይመጣል? ነገሮች እየጋሉ ይመጣሉ። ብልጽግና፣ አብይ አህመድ፣ የብልጽግና ሰዎች ህዝብ ማዳን ከፈለጋችሁ ጦርነት ቆሞ ሰዎች ወደ ሰላማዊ እንቅስቃሴ እንዲገቡ፣ የብሔር እልቂት እንዳይመጣ፣ የብሔር ጦርነት እንዳይነሳ፣ ሰዎች እንዳይሰደዱ የምትፈልጉ ከሆነ አውሮፓዎችም ጫና እያደረጉባችሁ ወዳለው point፣ አሜሪካንም ጫና እያደረገባችሁ ወዳለው point ወደ ድርድር ብትገቡ ለህዝቡ፣ ለምትወዱት ህዝብ ከወደዳችሁት ጠቅላይ ሚኒስትሩ ኢትዮጵያዬ ህዝቤ ምናምን የሚሉት ጠቅላይ ሚኒስትር ህዝቡን ከወደዱት ድርድር። ኦነግ፣ ህወሓት፣ የአማራ የሆነ አብን፣ በደቡብ የሆነ የሚንቀሳቀስ፣ በአፋር የሆነ ቦታ ላይ የሚንቀሳቀስ የራሳቸው የሆነ ህዝብ አላቸው። ኦነግ የራሱ የሆነ ህዝብ አለው። የሚወደው፣ የሚሰማው፣ የሚከተለው ህዝብ አለው። ቀላል የማይባል ህዝብ አለው። በቃ እናንተ እንደምታስቡት ትንሽዬ መሳሪያ ይዘው የሆነ ነገር እንደሚያደርጉ ጥቂት group እንዳታስቧቸው። በጣም ብዙ የሚከተሏቸው ሰዎች አሉ። ኢትዮጵያን የምትወዱ ከሆነ፣ ኢትዮጵያን የምታድኑ ከሆነ እነዚህ ሰዎች ምንድን ነው የሚፈልጉት? በገዢው መንግስት ውስጥ የሚፈልጉት ነገር ምንድን ነው? ከዚህ በፊት መሳሪያ አውርዱ ተባሉ። ሲመጡ ውል አልነበረም። ይሄን ታረጋላችሁ፣ እዚህ ጋር ይሄ ይሆንላችኋል፣ እዚህ ጋር እንዲህ ይሆንላችኋል። ግር ተብሎ ነው ሁሉም የገባው። ሁሉም ገባ፣ በቃ ተደበላለቀ። ሰላም የሚመስል ግን አቋም ነበራቸው። እያንዳንዱ አቋም ነበራቸው። ያ ከነዛ አቋማቸው ጋር ነው የገቡት። ድርድር ተፈራርሞ ይሄንን ታልፋለህ፣ አገር ውስጥ የምትገባው በዚህ መሰረት ነው፣ ከዚህ ውጪ ተሰምሮልሃል፣ ይሄ ይሄ ነው። ህገ መንግስቱ ላይ እንዲሻሻል የምትፈልገው part ምንድን ነው? አይ ይሄንን አናሻሽልም፣ ይሄ ሊሻሻል ከሆነ እንደዚህ ስልጣንን አስፈላጊ ከሆነ share በማድረግ ወደ ድርድር። ምክንያቱም ይሄ ድርድር ከሌለ እንደ ግል ብትጸልዩ፣ ሱባኤ ብትገቡ፣ ምንም ብታደርጉ ውጤት አይመጣም። የእናንተ ጸሎት ለሆነ ለስሜታችሁ ነው። ጫካ ዓላማ ይዞ የገባ ሰውዬ ባንተ ጸሎት ህዝቡ ሱባኤ ገብቷል ብሎ አይመለሱም። አሁን የትግራይ ሰዎች ጫካ የገቡ ሰዎች ህዝቡ ሱባኤ ላይ ነው፣ የኢትዮጵያ ህዝብ ጴንጤው እየጸለየ ነው፣ ጸሎታቸው ተሰምቷል ምናምን ብለው እርግፍ አድርገው አይመጡም። ብታደራድሯቸው ግን ይመጣሉ። ድርድር። ዛሬ ትግራይ ከህፃኗ እስከ አሮጊቱ ድረስ ልቡ ከዚህ በፊት የመረጠውን ፓርቲ ይወደዋል። በቃ ምንም ማድረግ አትችሉ። ስለዚህ እሱን እናጠፋለን ብሎ መላላጥ የማያልቅ ጦርነት። ደርግ 17 ዓመት ሙሉ ስለ ጦርነት እያወራ አንድ ቀን አገር ማልማት ሳይችል አብይ ይሄ ዕጣ ነው የሚደርሰ። ካልተደራደራችሁ፣ ካልተቀራረባችሁ፣ ካልተነጋገራችሁ የኦነግንም በአማራ ውስጥ ብዙ ጥያቄዎች ያሏቸውንም የማንነትን ጥያቄ የወሰን ጥያቄን ጨምሮ በቃ የመጨረሻ ሌላ በጣም የሚገርም የለውጥ ሂደት ውስጥ ገብታችሁ ልክ መጀመሪያ ላይ ህወሓትን ለማባረር የተደራደራችሁት መደራደር የነበራችሁበት በጣም የሚገርም ድርድር፣ እሱኛውን ድርድር በአዲስ መልክ ኢትዮጵያ ውስጥ ካልተደራደራችሁ በስተቀር ወደ ድርድር ሄዳችሁ በሰላም በሚያስማሟችሁ ነገሮች ላይ በማያስማሟችሁ ነገር ላይ ደግሞ የዓለም መንግስታት ሊሆን ይችላል፣ የአፍሪካ ህብረት ሊሆን ይችላል፣ እየገቡ እየተስማማችሁ ካልሄደ እግዚአብሔር ምስክሬ ነው፣ ኢትዮጵያ መቼም እስከ መቼም ሰላም አይሆንም። ኦነግን እንደ ኦነግነቱ እንዳለው ህዝብ ብዛት ተቀብሎ የሚያስፈልግ ድርድር ውስጥ ገብታችሁ ለአንድነት የሚጠቅም፣ ለህብረት የሚጠቅም፣ ለኢትዮጵያዊነት የሚጠቅም፣ ለወጣት የሚጠቅም፣ በተለይ ወጣት እያለቀ ነው በሁሉም መልኩ ሁሉን የሚጠቅም ድርድር ካልተደረገ ብልጽግና እንደ መንግስት መንግስት ሆኖ አይቀጥልም። ሁሌ ጦርነት ነው። ከዛ ብሔራዊ ውትድርና ይጀመራል። ከዛ አፈሳ ይጀመራል። ሰው እንደምታዩት ነው። ጠቅላይ ሚኒስትር አብይ አህመድ ኑ ግቡ፣ ማንም አይመጣም። ወኔ የለውም ሰው። መግቢያ ላይ የሰማችሁት ንግግር ማለት ነው። ሰው ወኔ የለውም። ወኔ የሌለውን ሰው እንዴት ነው የምታመጣው? ስለዚህ ሰው ይሄን ያህል ወደ መከላከያ ካልገባ፣ ይሄን ያህል impress ካልሆነ፣ ይሄን ያህል ወደ ውትድርና ካልገባ ችግር አለ ማለት ነው። ስለዚህ በግዳጅ ከማስገባት በግዳጅ ገብቶ ሄዶ እጁን ሰጥቶ ወይንም በግዳጅ ሄዶ ከሚሞትና ህዝብ ከሚያልቅ ተደራደሩ። ምንድን ነው ጥያቄያቸው? አሁን ጫካ ያለው የትግራይ መቼም ይሁን መቼም ከስር ህፃናቱ አይተናል። አንድ ህፃን ልጅ የሚገርም ነገር ስታወራ ህፃናቱ ሳይቀር mentality ው የህወሓት mentality ነው። ጠቅላይ ሚኒስትር አማካሪዎት ማን ነው? በዙሪያዎት ያሉት ሰዎች እነማን ናቸው? የእውነት በጣም እየሳቱ ነው። በጣም far ሄደው ብዙ ነገር lose እያደረጉ ነው። ለሆነች ደቂቃ መንቃት ይሁን። እኛ ተደራድረን የውስጥ ችግራችንን በድርድር ፈተን ለሱዳንም ለግብፅም ለሌላም ጠላት የሚያስፈራ ሀገር መሆን እንችላለን። ካልተደራደራችሁ፣ ወደ አንድ ጠረጴዛ ካልመጣችሁ ጠቅላይ ሚኒስትር joke ነው እንጂ የሚሰሩት አገር እየመሩ አይደለም። ሊደራደሩ ይገባል። ደጋፊዎች ሰውን በማግለል፣ ሰውን በመጥላት፣ ሰውን በማንቋሸሽ፣ በብሔር በተራ ብሔርተኝነት ተይዛችሁ የመንግስት ደጋፊ የሆናችሁ ቢመስላችሁ ተሳስታችኋል። መንግስትንም ራሳችሁንም ማንንም አትጠቅሙ። ማንንም አትጠቅሙ። ዛሬ ወጣቱ ወኔ የለውም። ለምን ሄጄ እሞታለሁ ይላል። ሱዳን ሄደህ ተዋጋ ብትለው ወኔ የለውም። የብልጽግና ሰዎችም የምትደግፉትም ካልተደራደራችሁ ኢትዮጵያ መቼም ሰላም አትሆንም። ጾም ጸሎት የምትጸልዩ ሰዎች በጣም ጥሩ ነው፣ ለራሳችሁ ለግላችሁ፣ በጣም ለመንፈሳችሁ እርካታ። እግዚአብሔር ግን እርግጠኛ ሆኜ እነግራችኋለሁ አይሰማችሁም። Mentality ተለወጡ። Mentality ሰው ውደዱ፣ ብሔርን አይደለም። አብዛኛው ዛሬ እንጾማለን እንጸልያለን የሚል ከሙስሊሙም ከጴንጤውም ከኦርቶዶክሱም ውሸት ነው። ውስጡ ሰው እየወደደ አይደለም። በዘር ፖለቲካ ጎራ ይዞ፣ በ church ጎራ ይዞ፣ በ comment ጎራ ይዞ፣ በመደገፍና በመቃወም ጎራ ይዞ ነው። ጎራ ይዘ እግዚአብሔር እንዴት ይሰማሃል? እኔ እኮ የምነግርህ መጽሐፍ ቅዱስ የሚለውን ነው። መጀመሪያ መስዋዕት ከማቅረብ በፊት ከመጸለይ በፊት ከወንድም ጋር ያለውን ችግር ፍታ። ፌስቡክ ላይ ያየኸውን ነገር እያየ ፈርተህ ጾም ጸሎት ምናምን አትበሉ። አይሰማችሁም። እግዚአብሔር እንዲሰማችሁ ከፈለጋችሁ በግል ተለወጡ። በግል ኤርትራዊውን የመውደድ፣ ኢትዮጵያዊን የመውደድ፣ ሰውን የማክበር፣ አማራን የመውደድ፣ ትግሬን የመውደድ፣ ኦሮሞን የመውደድ ይሄ phobia ችሁን ከውስጣችሁ አውጡት። ይሄን phobia ከውስጥ ሳታወጣ ከነ ግሳንግስህ እግዚአብሔር ፊት 21 ቀን፣ 31 ቀን፣ 41 ቀን ብትል አይሰማህም። እንደ እምነት እንደ ጸሎት ቢሆን ኖሮ ኢትዮጵያ ዛሬ አሁን የገባችበት ውስጥ አትገባም። ግን ጸሎታችን ውሸት ነው። Mentality አልተቀየርንም። Mentally አላልንም፣ አልወጣንም። የድግግሞሽ ህይወት ነው ህይወታችን። ባልተለወጠ mentality፣ ባልተሰራ አስተሳሰብ የተሰራ ሀገር ማምጣት አይችልም። ባልተሰራ አስተሳሰብ እንኳንስ እግዚአብሔር ጋር ሰው ጋር መቅረብ አይቻልም። ሰው አስተሳሰቡን ሳያስተካክል እኔ ጋር መቅረብ አይችልም። Mental ን ስታስተካክል ከኔ ጋራ በወሬ ፊት እናደርጋለን። እግዚአብሔር ጋር እንግዲያውስ እንዴት mentality መስተካከል አለብን? እሱ ይቅር ባይ ነው። ንስሐ ገብቼ፣ ንስሐ ማለት መተው ነው፣ ድጋሚ አለማድረግ ነው። ድጋሚ እያረክ፣ ድጋሚ እያረክ፣ ድጋሚ እያረክ ንስሐ አንዴ ትገባለህ፣ ትተወዋለህ። አልሳደብም ብለህ ንስሐ ከገባ አትሳደብም። በሚቀጥለው ቀን ተሳድበህ እንደገና ንስሐ፣ እግዚአብሔር አይሰማህም፣ አይሰማህም። ስለዚህ ክርስቲያኖች እግዚአብሔር እንዲሰማችሁ መሪያችን አይምሮውን ፈውስለትና ወደ ድርድር ይግባ ብላችሁ ጸልዩ። ያኔ ለጸሎታችሁ መልስ ታገኛላችሁ። ወደ ድርድር መንግስታችን ይግባ፣ ሰላም እንዲመጣ መንግስታችን ይሄኛውን አይምሮውን ክፈትለት፣ አይኖቹን ክፈትለት፣ ወደ ድርድር ይምጣ፣ ጥላቻውን ያውጣ። ለገዛ ጥቅማቸው፣ ለግል ቂማቸው፣ የግል ቂም የሚወጣጡበት፣ ወጣቱን የሚማግዱበትን mentality ለውጥላቸው። ወደ ድርድር እንዲመጡ አይናቸውን አብራላቸው ብላችሁ ከጸለያችሁ ምናልባት እግዚአብሔር ይሰማችኋል። Thank you so much። ተስፍሽ ነኝ ከ TST Information። ስለሰማችሁኝ አመሰግናለሁ። Love you all።